በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዐ ገብረ መንፈስ ቅዱስ። ሰላም ለጽንሰትከ ገብረ መንፈስ ቅዱስ ሆይ፣ በብስራተ መልአክ ለተጸነስከው መጸነስና በወርኃ ታኅሳስ ለተወለድከው ልደት ሰላም እንላለን። ክቡሩ አባት ሆይ፣ ስለ ዓለሙ መድኃኒት ኢየሱስ ክርስቶስ ስለ ጌትነቱ ልደት ተርሴስ ግብር እንደገበረ እኛም ፍጹም ልባዊ የሆነ የእጅ መንሻ ወርቅ እናቀርብልሃለን። ሰላም ለተሐጽኖትከ ገብረ መንፈስ ቅዱስ ሆይ፣ የቤተ ክርስቲያን መብራት የምትሆን የተመረጠች የክብርት እናትህ ጡት ባለመጥባት በመንፈስ ቅዱስ እንክብካቤ ስላደረግከው አስተዳደግ ሰላም እንላለን። ክቡሩ አባት ሆይ፣ በጠንካራው የጽድቅ ክንድህ ደግፈህ ያዘን። እጅግ ጥልቅ የሆነ የፍትወት ስጋ ጉድጓድ ልትጨምረን ዓለም በፊታችን ወጥመዷን አጥምዳለችና። ሰላም ለዝክረ ስምከ ገብረ መንፈስ ቅዱስ ሆይ፣ በእንጨት ያይደለ የብርሃኑ ጸዳል እጅግ በሚያበራ አምደ ብርሃን ለተቀረጸ ስም አጠራር ሰላም እንላለን። ክቡሩ አባት ሆይ፣ በኃጢአት ድጥ ላይ ለመውደቅ የሚፍገመገሙትን በኃያሉ ክንድህ ፈጥነህ የምትደግፍ ነህና በዓለም ላይ መልካም ዝና ላተረፈው ስም አጠራርህ ኢትዮጵያ ታመሰግናለች፣ ግብጽም ትዘምራለች። ሰላም ለስዕርተ ርእስከ ገብረ መንፈስ ቅዱስ ሆይ፣ በቅባ ሃይማኖት ለለሰለሰ ስዕርተ ርእስህና በጠፈረ ክሳድህ ላይ ለሚገኘው ርእስህ ሰላም እንላለን። ክቡሩ አባት ሆይ፣ በትሩፋተ ገድል በዋጀሃት በመንግስተ ሰማይ ክፍልህ በዚያ ከእኔ ጋር ይሁኑ ስትል በጆሮአችን ንገረን። ሰላም ለገጽከ ገብረ መንፈስ ቅዱስ ሆይ፣ በመዓልት ላይ ሰልጥኖ ከሚያበራ ፀሐይ ይልቅ ሰባት እጅ ለሚያበራው ስነ ገጽ ሰላም እንላለን። ክቡሩ አባት ሆይ፣ ምጽዋትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራው ድንገት ሌሊት በመጣ ጊዜ ከአንተ ጋር መብራት አብርተን እንቀበለው ዘንድ ከትሩፋተ ገድልህ የመብራት ዘይት አካፍለህ ስጠን። አሜን። ሰላም ለቀራንብቲከ ገብረ መንፈስ ቅዱስ ሆይ፣ በባለሟልነት ጸጋና ግርማ ሞገስ ለተሸለሙ ቀራንብቶች ሰላም እንላለን። ለስጋዊ መድረክ መብራት ለሆኗት ዓይኖችህ ሰላም እንላለን። ክቡሩ አባት ሆይ፣ በተከበሩት ጉባኤ መካከል አንተ እጅግ የተከበርክ ነህና የአእምሮህን ሕግ በልቡናችን ሰሌዳ ላይ ጻፍ፣ አእምሯችን ትክክል ያይደለ ነውና። ሰላም ለአእዛኒከ ገብረ መንፈስ ቅዱስ ሆይ፣ በሐዘን ላይ ያለውን ሰው ጸሎትና በትካዜ ላይ የምትገኘውን ሴት ልመና ቃል በቅጽበት ለሚሰሙ አእዛኖች ሰላም እንላለን። ክቡሩ አባት ሆይ፣ ልዩ ልዩ ታምራት ከማድረግህ ጋር መሐሪ እንደመሆንህ ሁሉ ሁሉን የምትረዳ የተለያዩ ስጦታን የምትሰጥ ስትሆን በእኛ ዘንድ ልቡናህ ስለምን ይጨክናል? ሰላም ለመላትሒከ ገብረ መንፈስ ቅዱስ ሆይ፣ ኃጥኡን ሰው ለማዳን ከሱ ዘንድ በንስሐ እንባ ምንጭ ለሚፈልቅበት የንስሐ እንባ ምንጭ ለሚፈልቅበት ጉንጭህ ሰላም እንላለን። ክቡሩ አባት ሆይ፣ ጽኑዓን መሰናክሎችን በአሸናፊነት ለመወጣት ልዩ ኃይል ነህና አቤቱ ከስውር የሰይጣን ወጥመድ ሰውረን፣ ከግፈኛ ሰው መገፋትም አድነን። ሰላም ለአእናፊከ ገብረ መንፈስ ቅዱስ ሆይ፣ ከወርቅ ከዕንቁ ይልቅ ንጹሕ ድንግልናዊ የሚያንጸባርቅ የንግስና የድንግል ማርያምን ንጽሐ ድንግልና ገና በሩቅ ለሚያሻትቱ አናፎች ሰላም እንላለን። ክቡሩ አባት ሆይ፣ አነዋወርህ ሉዓላዊ ምጡቅ እንደመሆኑ መጠን የመብረቅን ሰረገላ በፊት ለፊት በማስቀደም የዚህ ዓለም የውዳቂ ጋኔን የዚያ የውዳቂ ጋኔን ሰራዊት ጠላቶቻችን ተከታትለህ አጥፋቸው። አሜን። ሰላም ለከናፍሪከ ወለአፉከ ገብረ መንፈስ ቅዱስ ሆይ፣ ከስነ ስርዓት ውጭ ላለመናገር ተጠብቆ ለመኖር ሕግን ላቋቋመ ከናፍርና አፍህ ሰላም እንላለን። ክቡሩ አባት ሆይ፣ ምግባረ ሰናይን አጠናቀህ የያዝክ ፍጹም መነኮስ አንተ ያለ እህል ውሃ ተጋድሎህን ስታካሂድ ተመልክታ የነበርክባት ገዳም ወይም ጭው ያለችው በረሃ ትዕግስትህን ፈጽማ አደነቀች። ሰላም ለአስናኒከ ገብረ መንፈስ ቅዱስ ሆይ፣ በኃጢአት መንፈስ ላልጠረሱ አስናኖች ሰላም እንላለን። የምድራዊ መብል አጣጥሞ ከማላመጥ ፈጽመው የተወገዱ ናቸውና። ክቡሩ አባት ሆይ፣ ግሩማን አናብስትን በስልጣን ስር አውለህ የምትገዛ ነህና አንተን የምትወድ በደዌ ኃጢአት ለምትሰቃይ ሰውነታችን ብልሁ ቀሲስ ሆይ መድኃኒቷን ፈልግላት። አሚን። ሰላም ለልሳንከ ገብረ መንፈስ ቅዱስ ሆይ፣ እውነተኛውን የክርስቶስን ሃይማኖት ላስተማረ አንደበትና ችግርን ለሚያቃልል ስልጣነ ቃልህም ሰላም እንላለን። ክቡሩ አባት ሆይ፣ መንግስተ ሰማያት ለአንተ ፈጽማ የተዘጋጀች ናት። በጠላት ዲያብሎስ ዘንድ እንደ እባብ ብልህ ስትሆንበት በቅዱሳኖች በኩል ልክ እንደ ርግብ የዋህ ሆነህ ተገኝተሃልና። ሰላም ለእስትንፋስከ ገብረ መንፈስ ቅዱስ ሆይ፣ ሕሙማንን በልብሱ ዘርፍ ፈውስን የሚሰጥ አንደበቱ ከማር ከወተት የሚጣፍጥ በአምላኩ ኃይል አዳኝ ከሚሆን በአምላኩ ኃይል አዳኝ ከሚሆን ከጳውሎስ እስትንፋስ የማዳኑ ተባባሪ ለሚሆን እስትንፋስ ሰላም እንላለን። ክቡሩ አባት ሆይ፣ የኢየሱስ ክርስቶስና የባህሪ ሕይወቱ የሚሆን የመንፈስ ቅዱስ ታማኝ አገልጋይ ነህና ከዚህ ዓለም ኃጢአት ንጹሕ ያደርገን ዘንድ የእስትንፋስህ ተን ከእስትንፋሳችን ጋር አንድ ተን ይፍጠሩ። ሰላም ለጉሬከ አንድነትን ይፍጠሩ። የእስትንፋስህ ተን ከእስትንፋሳችን ጋር አንድነትን ይፍጠሩ። አሜን። ሰላም ለጉሬከ ገብረ መንፈስ ቅዱስ ሆይ፣ የውሃ መጠጥ እስከ መናቅ ድረስ ከማንኛውም ምግብ ለተገለለ ጉሬህ ሰላም እንላለን። ክቡሩ አባት ሆይ፣ ረዳትህንና የታመነ ቃል ኪዳንህን የተመለከቱ ሁሉ አባት ሆይ አባት ሆይ የቃል ኪዳንህን አስራት አድርገን እያሉ ይማልዱሃል። ሰላም ለክሳድከ ገብረ መንፈስ ቅዱስ ሆይ፣ በሐሰተኛው በዚህ ዓለም ጌጥ አይደለ በአምላክ ባለሟልነት ለተሸለመ ወይም ለተጌጠ ክሳድ ሰላም እንላለን። ክቡሩ አባት ሆይ፣ በገጸ ሃይማኖት ሰማይ የተሰየምክ ደመና እንደመሆን የቸርነትህ ዝናብ በሚያስፈልገው ቦታ ዘንማ የሰውነታችን በረሃነት ወደ ለምለምነት ለወጠችው እኮን። ሰላም ለመትከፍትከ ገብረ መንፈስ ቅዱስ ሆይ፣ ከባዱን ጻማ ድካም በመቀበል የቅዱሳንን አሩተ ምንኩስና ቀንበር ለተሸከመ ትከሻ ሰላም እንላለን። ክቡሩ አባት ሆይ፣ በተፈጥሯ መጠን አነስተኛ የሆነች እንደ ንህብ የጽድቅህ ስራ በአዲስ የዜማ ስልት ሲዘመር የጣዕሙ ፍሬ መልአክ ቅን ደስ ያሰኛል። ሰላም ለዘባንከ ገብረ መንፈስ ቅዱስ ሆይ፣ ራቁትነትንና ቁርን ለመቋቋም በሳር ምሳሌ ጸጉር ላበቀለ ዘባን ሰላም እንላለን። ክቡሩ አባት ሆይ፣ በምድር ላይ ከሚገኝ ጌጣጌጥ ሁሉ የተወገድህ ነህ እኮን። ስለዚህም የአባታችን የአባት ዮሐንስ ሐጺር የፍቅርና የትህትና ስርዓት በአንተ ላይ ተፈጸመ። ሰላም ለእንግድዓከ ገብረ መንፈስ ቅዱስ ሆይ፣ እውቀትና ጥበብን በማስገኘት ከሕጽንህ ጋር ትክክል ለሚሆን እንግዳ ሰላም እንላለን። ክቡሩ አባት ሆይ፣ ከፍትወታት ኃጣውእ ተጋዳዮች አባቶች አንተ በከፍተኛ ደረጃ ላይ ትገኛለህ። በነፋስ ክንፍ ተጭነህ ትበራለህና ደመናም የማማህ መረገጫ ነውና የጫማህ መረገጫ ነውና። ሰላም ለአእዳዊከ ገብረ መንፈስ ቅዱስ ሆይ፣ የክርስቶስ የምስጋና መስዋዕት ቁርባን ለዳሰሱ ለአንተ ለካህኑ እጆች ሰላም እንላለን። ክቡሩ አባት ሆይ፣ ከተከበረው ወገን የተገኘ ቀሲስ፣ ከተከበረው ዘር የተገኘው ዲያቆን አሜን አሜን እያልን በአንተ እጅ ንጹሕ ቁርባን መቀበልን ማን በከፈለን። ሰላም ለመዛሪከ ገብረ መንፈስ ቅዱስ ሆይ፣ ገጽ ለማይለያዩ ለማይነጣጠሉ ኩርና ፈጽመው ለማይለያዩ ለማይነጣጠሉ ኩርናህና መዝራት ሰላም እንላለን። ክቡሩ አባት ሆይ፣ የልዑል እግዚአብሔር አቃቢ ሕግ አዋቂ ብልህ ነህና ሕንጻውና ምርጉ ከፈረሰ ዘንድ የነፍሳችን አዳራሽ በቅድስና ጌጥ አስጊጠህ አሳድስልን። አሜን። ሰላም ለብፁዓት እመታቲከ ገብረ መንፈስ ቅዱስ ሆይ፣ ከብፁዓት መዳፎችህ ጋር በማስተባበር ለተመሰገኑ ክንዶችህ ሰላም እንላለን። ክቡሩ አባት ሆይ፣ በጠዋት ገስግሰው ወደ አንተ ከመጡት ሰራተኞች ይልቅ እኛ ከረፈደ በኋላ በስራ ቦታ ተቀጥረን ለምንሰራ አገልጋዮች በአንተ ዘንድ ሳታውል ሳታሳድር ዋጋችንን ስጠን። ሰላም ለብፁዓት እመታቲከ ገብረ መንፈስ ቅዱስ ሆይ፣ ከብፁዓት መዳፎች ጋር በማስተባበር ለተመሰገኑ ክንዶች ሰላም እንላለን። ክቡሩ አባት ሆይ፣ በጠዋት ገስግሰው ወደ አንተ ከመጡት ሰራተኞች ይልቅ እኛ ከረፈደ በኋላ በስራ ቦታ ተቀጥረን ለምንሰራ አገልጋዮች በአንተ ዘንድ ሳታውል ሳታሳድር ዋጋችንን በቅድሚያ ለመስጠት ስጦታን አስቀድም። አሜን። ሰላም ለአጻብዒከ ገብረ መንፈስ ቅዱስ ሆይ፣ በጸሎት ጊዜ እንደ ፋና መብራት ለሚያበሩ ጣቶችና አጽፋሮች ሰላም እንላለን። ክቡሩ አባት ሆይ፣ ለተናቀ ስጋዊ ፈቃድ ንብረታችን ብንበትንና ብናጠፋ አባት ሆይ፣ አንተ በቸርነት ብዛት እኛን ጎስቋላዎቹ ልጆችህን ተቀበለን። ሰላም ለገቦከ ገብረ መንፈስ ቅዱስ ሆይ፣ ምንጣፍን ለማይፈልግ በአክናፍ ለተሸለመው ጎን ሰላም እንላለን። ክቡሩ አባት ሆይ፣ ስምህ በሰማያዊ አምደ ወርቅ የተጻፈ ነውና የሰማይ መላእክት እያዩ ዘወትር ያነቡት ዘንድ ተገድፎ እንዳይቀር የእኛንም ስም ከአንተ ስም ጋር በዚያ ጻፍልን። አሜን። ሰላም ለከርስከ ገብረ መንፈስ ቅዱስ ሆይ፣ ስንፍናን የሚያመጣ ምድራዊ ህብስት ያይደለ ሰማያዊ ህብስትን ለተመገበ ከርስ ሰላም እንላለን። ክቡሩ አባት ሆይ፣ ሁሉ በግልጽ ያከብርሃል፣ ሁሉም ያደንቅሃል። ለዕውራኖች ብርሃናቸው፣ ለአንካሶች ምርኩዛቸው፣ ለማይሰሙትም የመስሚያ ቃለ ድምፃቸው ሆነሃልና። ሰላም ለልብከ ገብረ መንፈስ ቅዱስ ሆይ፣ ከቂም በቀል ለራቀ ልቡና ሰላም እንላለን። የኢየሱስ ክርስቶስ የጥበቡ ብርሃን በእሱ ዘንድ አንጸባርቋልና። ክቡሩ አባት ሆይ፣ ለጠላታችን መሳቂያና መሳለቂያ እንዳንሆን ጽድቅን የሚያስገኝ የትህትናን ሕግ አስተምረን። ትዕቢት ሰይጣንን ከውርደት ላይ የጣለ ነውና። ሰላም ለኩልያቲከ ገብረ መንፈስ ቅዱስ ሆይ፣ ከቀድሞ የኦሪት የፋሲካ በዓል ከበግና ከፍየል ኩልያት ከሚቀርበው መስዋዕት ይልቅ ለተቀደሱትና ለተባረኩት ኩልያቶች ሰላም እንላለን። ክቡሩ አባት ሆይ፣ ብርሃንን የተጎናጸፍክ እንደመሆን መጠን ምድራዊ አዳራሾችን ሕንጻዋ ከፈረሰ መሰረቷ ከተነዋወጸ ዘንድ በሰማያዊት ሀገር መሰረቷን አጽንተህ ግብረ ሕንጻዋን አሳምር። አሜን። ሰላም ለህሊናከ ገብረ መንፈስ ቅዱስ ሆይ፣ ነውር ነቀፋ ለሌለበት ሕሊና ሰላም እንላለን። ክቡሩ አባት ሆይ፣ ባለ 10,000 መክሊተ ወርቅ ባለቤት ትጉህ መንፈሳዊ ነጋዴ ነህና የጌታውን ወርቅ በምድር የቀበረ በዚያ በሰነፉ አገልጋይ ተመሰልን እኛን አገልጋዮችን ጌታ በሾመህ ቦታ ከኋላ አስከትለህን ተጓዝ። አሚን። ሰላም ለአማውቲከ ገብረ መንፈስ ቅዱስ ሆይ፣ እንደዚህ ዓለም ንብረት በገንዘብ ተገዝቶ ለማይገኙ ሳጣዊ ሰውነትህና አማውትህ ሰላም እንላለን። ክቡሩ አባት ሆይ፣ መዓዛው ጣፋጭ የሆነ መልካም ሽቱ ነህና የአንተ ጼና መዓዛ በሚሸትበት አካባቢ ሁሉ ሌላው ሽቱ ዋጋ የሌለው ከንቱ ነው። ሰላም ለህንብርትከ ገብረ መንፈስ ቅዱስ ሆይ፣ ከእግር እስከ ራስህ ባሉት ሕዋሳቶች መካከል በሚገኝ በሰሌዳ ከርስህ ላይ ለተቀመጠ ህንብርትህ ሰላም እንላለን። ክቡሩ አባት ሆይ፣ ወደ አንተ አጥብቀው የሚለምኑ የምድር ነዳያን ሁሉ ብልጽግናን ያግኙ፣ የተራቡትም በእህል በረከት ይጥገቡ። አሚን። ሰላም ለሐቁከ ገብረ መንፈስ ቅዱስ ሆይ፣ ከመከራና ከሕማም ሀብል እንዲሁም ግዙፍ ከጸጉር ሰቅ በስተቀር የቆዳ ሰቅ ላልታጠቀ ወገብ ሰላም እንላለን። ክቡሩ አባት ሆይ፣ አማልደህ ሰላምን የምታሰጥ ታላቅ መምህር ነህና አባት ሆይ፣ መልካሙን ጠባይና ጣፋጩን የአነጋገር ስነ ምግባር አስተምረን። ሰላም ለአቆያጺከ ገብረ መንፈስ ቅዱስ ሆይ፣ ለመቅደሰ ሰውነትህ አምድ ለሆነው አቆያጽህና ስግደት የዘወትር ግብራቸው ለሆነ አብራኮች ሰላም እንላለን። ክቡሩ አባት ሆይ፣ ስለ እመቤታችን ማርያምና ስለተወደደው ልጇ ብለህ ከዚያ እጅግ ከሚያስፈራና ከሚያስጨንቅ ሰዓት ነፍሳችንን ሰውነታችንን አድናት። አሜን። ሰላም ለአእጋሪከ ገብረ መንፈስ ቅዱስ ሆይ፣ መመሪያ ጥበቧ የእብደት የሆነ በዚህች ዓለም ጎዳና ላልተጓዙ እግሮች ሰላም እንላለን። ክቡሩ አባት ሆይ፣ ለሀገራችን ለኢትዮጵያ ሐዋርያዋ አንተ ነህ እኮን፣ በአውራጃዋም ሁሉ ዜና ትሩፋት ተሰራጭቷልና እስከ ምድርም ዳርቻ ሁሉ ትምህርት ሃይማኖት ተዳርሷልና። ሰላም ለሰኮናከ ገብረ መንፈስ ቅዱስ ሆይ፣ የአዳምን ሰኮና ያቆሰለ የእባብ ዲያብሎስ የተንኮሉ መርዝ ሊቀርበው ላልቻለው ለሰኮና ሰላም እንላለን። ክቡሩ አባት ሆይ፣ ክርስቶስ ካለበት በዚያ ትኖር ዘንድ የጳውሎስን ቃል አስበህ የክርስቶስን መስቀል ተሸክመህ ከሀገር ወጣህ። ሰላም ለመከየድከ ገብረ መንፈስ ቅዱስ ሆይ፣ በጫማ ፋንታ ስውር የሆነች ፍለጋዋ የማይገኝ የጸሎትን ሰረገላ ለተጫሙ ከመከየድህ ሰላም እንላለን። ክቡሩ አባት ሆይ፣ እኛ የእመቤታችን ማርያም ታማኝ አገልጋዮቿ የሆንን የምስጋና ደብዳቤ ያነቡልን ዘንድ ስለ ሰማያውያን መላእክት አስታውሰህ ንገርልን። አሚን። ሰላም ለአጻብዒከ ገብረ መንፈስ ቅዱስ ሆይ፣ ለእግር ጣቶችህና በግራ በቀኝ ለሚገኙ 10ሩ አጽፋሮች ሰላም እንላለን። ክቡሩ አባት ሆይ፣ እግዚአብሔርን ደስ ወደ ማሰኘት ፊታችንን እስክንመልስ ድረስ ፈጥኖ እንዳይጠራን አምላክህን ማልድልን፣ ለምንልን፣ እሱ ምሕረቱ የበዛ ፍጹም ታጋሽ ነውና። ሰላም ለቆምከ ገብረ መንፈስ ቅዱስ ሆይ፣ ገና መጠኑን ሳያደርስ አባትህ ዘመደ ብርሃንን እንደ መልአክ ቁመና ላስደነቀው አካለ ቆም ሰላም እንላለን። ክቡሩ አባት ሆይ፣ በፈጣሪ ክርስቶስ ፊት ቆሞ ሰማዕት ደሙን ጻድቅም ጾሙን በሚያሳስብበት ጊዜ ከዚያች ከቂምና ከበቀል ሰዓት ሰውረን። ሰላም ለመልክከ ገብረ መንፈስ ቅዱስ ሆይ፣ ደምግባቱ ለሚያንጸባርቅ ስነ መልክህ ሰላም እንላለን። ቅባ መንፈስ ቅዱስን ተቀብቷልና። ክቡሩ አባት ሆይ፣ አንተ ምድራዊ ስትሆን ሰማይን ትገዛለህና፣ ስለዚህ ነገር አንደበታችን ምስጋናህን ይናገራል፣ በፍጹም ልቡናችንም ለአንተ እንገዛልሃለን። ሰላም ለጸአተ ነፍስከ ገብረ መንፈስ ቅዱስ ሆይ፣ አነዋወሯ የሞተ ድምፅ ከማይሰማበት የሕማም ዜና የማይነገርበት ቦታ ለሚሆን ጸአተ ነፍስ ሰላም እንላለን። ክቡሩ አባት ሆይ፣ የገዳማውያን መነኮሳት አለቃቸው እንደመሆን በብርሃናት ጸዳል የተሸለሙ መላእክት ሙሽራው አንተን ይቀበሉ ዘንድ ከላይ ከሰማይ ወረዱ። ሰላም ለበድነ ስጋከ ገብረ መንፈስ ቅዱስ ሆይ፣ ያዕቆብና ዮሴፍ ወደ እሱ ለመቅረብ እስኪፈሩ ድረስ በሰማይ ብርሃን ለተከበበው በድነ ስጋ ሰላም እንላለን። ክቡሩ አባት ሆይ፣ ይህን መንፈሳዊ ብልጽግናህን የሚያቃልል ቢኖር ኃይለኛ ጉልበተኛ ሹመቱን ይቀማው፣ ባለ ዕዳም ቤቱን ንብረቱን ይበርብረው። አሜን። ሰላም ለግንዘተ ስጋከ ገብረ መንፈስ ቅዱስ ሆይ፣ ክብር ምስጋና ለተገባው ለግንዘተ ስጋ ሰላም እንላለን። መጽሐፈ ገድልህ ግን ስለ ሁኔታው አይገልጽም። ክቡሩ አባት ሆይ፣ ለእኛ ግን ግንዘተ ስጋ በመላእክት እጅ ይመስለናል። ዳሩ ግን እሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማን ሊያውቅ ይችላል? ሰላም ለመቃብሪከ ገብረ መንፈስ ቅዱስ ሆይ፣ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀና ለማንም ላልተገለጸ መካነ መቃብር ሰላም እንላለን። ክቡሩ አባት ሆይ፣ ነገር ግን መቃብርህ በኢየሩሳሌም ነው የሚሉ አሉ፣ በምድረ ከብድም ነው የሚሉ አሉ። ዝውእቱ ጊዜ ባርኮት ገብረ መንፈስ ቅዱስ ሆይ፣ የምስጋና ምስጋናንም የመቀበል ሰዓቱ አሁን ነው። የመልክህን ድርሰት በየክፍሉ በሚቻለን ጀምረን ከፍጻሜ አድርሰናልና።
ክቡሩ አባት ሆይ፣ የተሰወሩ ወይም የተገደፉ ቃላቶች ቢኖሩ ግን ከዚህ ውስጥ የጎደለ ወይም የተጨመረ ነገር የለም። እንዲያው ሁሉ በሁሉ ምሉ የሆነ መልካም ነው እንጂ በለን። አሜን። ሰላም ለሞገሰ ስምከ ገብረ መንፈስ ቅዱስ ሆይ፣ በአምላክ ትእዛዝ ለተሰየመ የባለሟልነት ስም አጠራር ሰላም እንላለን። ክቡሩ አባት ሆይ፣ ክብርህ ከመላእክት ክብር ያላነሰ ነው እኮን። ጻድቁ ገብረ መንፈስ ቅዱስ ሆይ፣ አባታችን ገብረ መንፈስ ቅዱስ ሆይ፣ ሰውነታችን በአንተ ፍቅር ተጸምዳለችና አንደበታችን ግለጥ፣ ልቦናችንን አብራ። አሜን። ሰላም ለአጻብዒከ ጽዱላት ገብረ መንፈስ ቅዱስ ሆይ፣ ዘወትር እንደ መብራት ለሚያበሩ ጣቶች ሰላም እንላለን። ክቡሩ አባት ሆይ፣ አንደበትህ እንደ ጳውሎስ አንደበት የጣፈጠ ነውና ሄኖክ ከሞት ፊት እንደተሰወረ እኛንም የመቅሰፍት ዘመን እስኪያልፍ ድረስ በጸሎትህ ሰውረን። አሜን። 560 ክራማተ ገብረ መንፈስ ቅዱስ ሆይ፣ 562 ዘመን በገዳም ስትቀመጥ እግዚአብሔር በጸጋ የሰጠህ በመላ አካልህ የበቀለው ጸጉር ልብስ ሆኖ ኖርህ። ክቡሩ አባት ሆይ፣ ስጋዊና መንፈሳዊ ጥበብን ግለጽልን። ይልቁንም የጸሎትህ ኃይለ ቃል ረዳታችን በመሆን አስራት በኩራት አድርጎ ይጠብቅህን። አሜን። ስምዖን ወአቅሌስያ ንሂሳ በሚባል አገር የሚኖሩ ስምዖንና አቅሌስያ የተባሉ ልጅ በማጣታቸው ለ30 ዓመታት ያህል ሲያዝኑ ሲኖሩ ስሉስ ቅዱስ በአቅሌስያ ማኅፀን ሀብተ ጸጋን ቢያሳድሩ በአምላኩ ኃይል አናብስትን የሚገዛ ኃጢአትን የሚያስተሰርይ ገብረ መንፈስ ቅዱስ ተወለደ። እግዚአብሔር ያሳትፈን ዘንድ ከትሩፋቱ ከክብሩ እግዚአብሔር ያሳትፈን። አሜን። ክቡሩ አባታችን ገብረ መንፈስ ቅዱስ በቃል ኪዳኑ በዘባነ አብ ወወልድ ወመንፈስ ቅዱስ የታዘለ ሶስት ገጽ አንድ አምላክ ብሎ ያስተማረ የትምህርቱ ስነ ጸዳል ፈጽሞ ያበራ ስጋዊ ስርዓተ ቀብሩም በኢትዮጵያ የተፈጸመ እሱ ንዑድ ክቡር ነው። አቤቱ የብፁዕ አባታችን የገብረ መንፈስ ቅዱስ አምላክ ሆይ፣ ስለ ክቡሩ ጻድቅ ብለህ ከመከራው ሁሉ እኛን አገልጋዮችህን ሰውረን፣ ለጠላትም አሳልፈህ አትስጠን፣ ጠብቀን እንጂ አትተወን። እኛ የአንተ ፍጥረት አንተም የእኛ ፈጣሪ ነህና ክብር ምስጋና ላንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከታቸውን ጣዕመ ፍቅራቸውን አሳድርብን። ሰላም ያሳደርከን አምላካችን ሰላም አውለን፣ ሰላም ያዋልከን ሰላም አሳድረን፣ በቸርነት ጠብቀህ ለመንግስት የበቃን ታደርገን ዘንድ ቅዱሱን ገናናውን ስምህን በእኛ በኃጥአን ባሮችህ አንደበት አንተ እንዳስተማርከን እንዲህ ማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።